እግዚአብሔር በሕይወታችን ካልከበረ ዋጋ አይኖረንም። ከዚያ በኋላስ ራሱ ታመመና ይላል። ራሱ እንደገና ማንም ሳይነካው የእግዚአብሔር ቁጣ መጣና በበሽታ ተመታ። ያውም ይላል ዓይኑ ለ7 ዓመት እንዲታወር ሆነ። ከዚያ በኋላ ትል በላው። ከዚያ በኋላ በቁሙ እያለ ገና ሳይሞት በቁሙ መሞት ጀመረ። ሲሞት ወስደው ቀበሩት። እግዚአብሔር እሱን አሳለፈና ቅዱሱ የተባለውን ንጉሥ ቆስጠንጢኖስን አነገሰው ይላል። አባቶቼ ይሄ እንደዚህ ነው። በምድራችሁ ላይ በጎ ካልሰራችሁ እናንተን ዞር ያደርግና ሌላውን ያስነሳል። እመኑ። ከዚህ በኋላ በምድር ላይ የምትኖሩት ዕድሜ በጣም ጥቂት ነው። ከዚህ በፊት የኖሩ ሰዎች እንደኛ የነበሩ ምድርን ሰማይን የገዙ የመሰላቸው ዛሬ የሉ። በጣም ታላላቅ ነን ብለው የተነሱ ሰዎች ዛሬ አመድ ሆነዋል። ዛሬ ያለነው ነገ አመድ ነው። ምንም ዋጋ የለውም። አባቶቼና እናቶቼ በጊዜያችሁ በጎ ካልሰራችሁ አፍርሳችሁ ሄዳችሁ እንዳትባሉ ጥንቃቄ አድርጉ። ወንድሞቼ እኛ እናፈርሳለን፣ እናልፋለን። ነገ የሚሰራውን እግዚአብሔር ያነሳል። ክብር ምስጋና ለእግዚአብሔር ይሁን። ፈርሶ የሚቀር እንዳይመስላችሁ። ከዚያ በኋላሳ የቅዱስ ጊዮርጊስ ቤተ ክርስቲያን ጸናች ይላል። ሊያፈርሷት የመጡ ሁሉ ፈርሰው ሄዱ ነው የሚለው። አሁንም ይሄ ነው በምድራችን ላይ የሚሰራው ስራ ይሄ ነው። የመጀመሪያው የፈረስነው ሰው አላፈረሰንም፣ የፈረስነው እኛ ነን። ከካህኑ ጀምሮ እስከ ምዕመኑ ድረስ ዘረኞች ሆንን። እግዚአብሔር እንዴት አድርጎ ይስማን? አሐዱ አብ ብለን ከወጣን በኋላ ዘራችንን እንፈልጋለን። ካሳለምን በኋላ ዘራችንን እንፈልጋለን። ምዕመናን መጥተን ካስቀደስን በኋላ ዳቦ ለመሸጥ ዘራችሁን ትፈልጋላችሁ። ይሄ ነው ኪሳራው። ወንድሞቼና አባቶቼ፣ እናቶቼ፣ በምድራችሁ ውስጥ ወደ በጎነት ካልተመለስን በስተቀር ምድር ትተፋናለች። ምንም ጥያቄ የለውም። በምድር ላይ አሁን እየሰራን ያለነው በሰላም የሚያኖረን አልነበረም። ሁሉም ጊዜውን ይጠብቃል፣ ጊዜ እንደተሰጠው። ቆይ ይሄ ጊዜ ይለፍና አገኘዋለሁ ይላል። የትኛው ጊዜ አልፎ ወንድሞቼና አባቶቼ፣ በማን ጊዜ ላይ ነው ጊዜ የምትጠብቁት? የትኛውን ጊዜስ ነው ለበቀል ያስቀመጣችሁ? የትኛው ጊዜስ ነው የእናንተ ጊዜ? መጽሐፍ እንደሚናገረው በዚህ በትንቢተ ሕዝቅኤል ምዕራፍ 7 ላይ ሄዱና አንብቡ። ጊዜው አልቋል ነው የሚለው። የእግዚአብሔር ሕዝብ ወዳጆቼ፣ ሰዎች ሆይ፣ በምድር ላይ የምትኖሩ ሆይ፣ ጊዜው አብቅቷል፣ ጊዜው ቀርቧል፣ የማለቂያ ጊዜ ሆኗል። ስለዚህ ይላል ከእናንተ መካከል ይላል፣ በደንብ አዳምጡኝ። አንዳንድ ሰው ጊዜ ያገኘው ብሎ ልጅ ቢታመምበት አንዱ ቤቱን ለመሸጥ ሲያስብ ገንዘብ ያለው ይመጣና የ10 ሚሊዮኑን በ2 ሚሊዮን ይገዛዋል። ልጄ እንዳይሞት ቶሎ ላሳክም ብሎ 10 ሚሊዮን ሊሸጥ የነበረውን በ2 ሚሊዮን ይሸጠዋል። ከዚያ የገዛው ደስ ይለዋል፣ የሸጠው ደግሞ እያዘነ ወደ ቤቱ ይሄዳል። የገዛው ምን ይላል? ይሄድና የታባቱ አገኘሁት እኮ ይላል። መጽሐፍ ቅዱስ ስለዚህ ምን አለ መሰላችሁ? ወንድሞቼ ሆይ ይላል፣ የሸጠውም አይዘን የገዛውም ደስ አይበለው፣ ሁለቱም ወደ ገዛ ንብረቶቻቸው አይመለሱም ይላል። ስለዚህ ታዲያ ምን ይውጣችሁ አባቶቼ? ጊዜው አልቋል። ትላንትና ከዛሬ ሳምንት ከዛሬ ወር በፊት አላያችሁም? አንድ ደቂቃ ያልሞላ የመሬት መንቀጥቀጥ ሲመጣ ሰው በገዛ ራሱ ከሰራው ቤት ሸሽቶ ወጣ። ባለ ሶስተኛ ፎቅ ሁለት ፎቅ የሰራ ሁሉ ከቤቱ ማንም ሳያሸሸው እየሮጠ ወደ ሜዳ ወጣ። ፖሊስ መጣ። ግቡ ወደ ቤታችሁ ሲባል አንገባ አሉ። ይሄ ነው በቃ መጨረሻው። ወደ ሰራችሁት ቤት መግባት እምቢ አላችሁ። የእግዚአብሔር መዓት በመጣ ቀን ወርቃቸውና ገንዘባቸው አያድናቸው አለ። በቃ በፊታቸው እንደ ፋንድያ ይሆናል አለ። አባቶቼና እናቶቼ የእግዚአብሔር መዓት በመጣ ቀን ወርቃችሁ አያድናችሁ፣ ቤታችሁ አያድናችሁ፣ ስልጣናችሁ አያድናችሁ። በዚህ ምድር ላይ ስንኖር በጎ ሰርተን እንድንሄድ እግዚአብሔር ይርዳን። የመጨረሻው እሱ ነው። እርስ በራሳችን ፍቅር ካለን እግዚአብሔር በመካከላችን ይሆናል። እግዚአብሔር በመካከላችን ከሆነ የሚፈርስ ነገር አይኖረንም። ቢፈርስ እጥፍ እንሰራለን። ጭቃውስ ቢፈርስ እናንተ በወርቅ ትሰሩታላችሁ።
ግን የእግዚአብሔር ፍቅር በመካከላችን ካለ፣ የእግዚአብሔር ፍቅር በመካከላችሁ ከሌለ የምትሰሩት ስራ ሁሉ ብኩን ይሆናል። ሰው ቤቱን ሰርቶ አልገባበትም ይላል። ሰው ወርቅ እያደረገ አይረካም። እየበላ አይጠግብም፣ እየለበሰ አያምርበትም፣ እየሄደ ይናውዛል። በየከተማው ባዶውን እርቃኑን እንደሚሄድ ይሆናል። ስለዚህ አባቶቼና እናቶቼ ማንን ብንሰማ ይሻላል? ምድር እንዳትረክስ ጥንቃቄ እናድርግ። ከዚህ በላይ በሽታ የለም። በሽታው በምድር ላይ ተንሰራፍቷል። ከትልቁ ጀምሮ እስከ ታናሹ ድረስ በጎ ነገር አይገኝባቸውም ተባለ። ከካህናት ትምህርት ይፈለጋል፣ ያን ጊዜ የሚያስተምር የለም። ከሽማግሌዎችም ምክር ይፈልጋሉ፣ ወደ ሽማግሌዎችም ሄደው ምክር ያጣሉ። የ60 ዓመት ሽማግሌ አይደለ ወይ ሕዝብን እያባላ ያለው? የ80 ዓመት ሽማግሌ አይደለም ወይ ሕዝብን እያባላ እያተራመሰ ያለው? አባቶቻችን ልብ እንዲያገኙ፣ ወጣቱ ልብ እንዲያገኝ ወደ እግዚአብሔር ልንጸልይ ያስፈልጋል አባቶች። ይሄ ደግሞ የሚኖረው ምድር ላይ ቤተ ክርስቲያን ስትሆን ነው። ምድር ላይ ቤተ ክርስቲያን ከሌለች ቤተ ክርስቲያንን እናጠፋለን ካለን እሷ አትጠፋም፣ እኛ ግን እንጠፋለን። አጠፋፋችንም አጠራራችንም በጎ አይሆንም። ስለዚህ ወንድሞቼ፣ አባቶቼ ምድርን ባረከሳችኋት ጊዜ እንዳትተፋችሁ ተጠንቀቁ ተብሏል። እግዚአብሔር ጨካኝ አይደለም፣ ይቅር የሚል አምላክ ነው። የሰራችሁትን ኃጢአት ሁሉ፣ በደላችሁን፣ ወንጀላችሁን ሁሉ ይቅር የሚል አምላክ ነው። ወደዚህ ነው የመጣ ነው። ለዚህ ነው አባቶቼ ከለመንነው እግዚአብሔር ይቅር ይለናል። ይቅር ካለን ደግሞ ይሰማናል። ካልለመንነው ንስሐ ካልገባን ይሄ ጉዳይ ይቀጥላል። እኛም እንባችን አይታበስም፣ የሚፈሰውም ደም አይቆምም፣ የሚነደውም እሳት አይጠፋም። የሚጠፋው የሚቆመው የሚታበሰው በንስሐ ወደ ማን የተመለስን እንደሆነ፣ ወደ ማን የተመለስን? ወደ እግዚአብሔር ካልተመለስን ይሄ አሁን የምናየው ነገር በሙሉ ሊቆም አይችልም። የሚያስቆመው እግዚአብሔር ብቻ ነው። ስለዚህ ወንድሞቼ፣ አባቶቼ ባላችሁበት ቦታ ሆናችሁ ወደ እግዚአብሔር እንድትጸልዩ እግዚአብሔር እንዲረዳን ቅዱስ ፈቃድ ይሁንልን።